ጁንታ አማራ ጁንታ
እሄዳለሁ፣ እጓዛለሁ።
ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ ሰበር መረጃ ደርሶናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። መንግስት ከጠቅላይ ሚኒስትር አብይ አህመድ ከአደባባይ መጥፋት ጋር በተገናኘ ለሕዝብ እውነታውን ማሳወቅ እንዳለበት አቶ ጀዋር መሐመድ ተናገሩ። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር የሆኑት አቶ ጀዋር መሐመድ ከጠቅላይ ሚኒስትር አብይ አህመድ ከአደባባይ መጥፋት ጋር በተገናኘ መንግስት ለሕዝብ እውነታውን የማሳወቅ ግዴታ ያለበት ያሉት ትላንትና ሰኞ ሐምሌ 25 በካናዳ ከደጋፊዎቻቸው ጋር በነበራቸው ቆይታ ነው። አቶ ጀዋር ስለ ጉዳዩ የተናገሩት ከመድረኩ ተሳታፊዎች ጠቅላይ ሚኒስትሩ የት ናቸው በሚል ለተሰነዘረላቸው ጥያቄ መልስ በሰጡበት ወቅት ነው። በመድረኩ ለተነሳው ጠቅላይ ሚኒስትሩ የት ናቸው ለሚለው ጥያቄ አላውቅም የሚል ምላሽ የሰጡት አቶ ጀዋር የአንድ ሀገር መሪን ከአደባባይ መጥፋቱ ኢኮኖሚም ሆነ ጸጥታ ላይ ተጽዕኖ እንዳለው በማመልከት መንግስት እውነታውን የማሳወቅ ግዴታ አለበትም ብሏል። እንደ ኢትዮጵያ ባለ ሁኔታ ላለ ሀገር ላይ የአይነቱ ነገር በሰዓት መጫወት ነው ሲሉ ጀዋር መሐመድ የጉዳዩን አሳሳቢነት ጠቁሟል። የኢፌዴሪ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድ ባለፉት ሳምንታት በአደባባይ ሳይታዩ ቆይቷል። በቀደመው ጊዜ በተለይ በማህበራዊ ትስስር ገጻቸው ላይ ተደጋጋሚ መልእክቶችን የሚያሰፍሩት ጠቅላይ ሚኒስትሩ ለ20 ቀናት አንዳች ነገር ሳያወሩ ከአደባባይ ጠፍቶ ሰንብቷል። ባለፈው ሳምንት ረቡዕ ሐምሌ 20 2014 ዛሬም እንደ ትላንቱ ፈተናዎችን በድል ተሻገርን፣ እጃችንን ለምስጋና እንዘረጋለን የሚል ርዕስ ያለው ዘለግ ያለ ጽሑፍ ማስነበበዋል። ጠቅላይ ሚኒስትሩ የጠፉ የሚለው ሐናን የራሱን ማጣራት አድርጓል። የጠቅላይ ሚኒስትርን ጤና በተመለከተ ያሉ ሁለት መረጃዎች፣ አንደኛ የመጨረሻው የፓርላማ ንግግሩን ጨርሶ ሲወጣ ወድቆ በሰዎች ተደግፎ ወጥቷል። አቡዳቢ ሕክምና አግኝቶ ተመልሷል። ሆኖም ግን ሙሉ በሙሉ ማገገም አልቻለም። ሁለተኛ፣ ባለፉት ጥቂት ሳምንታት ከዚህ በፊት ያልታዩ የአእምሮ ጤና እክል እንደገጠመውም ሐናን አረጋግጧል። ብዙ ነገሮችን እያዘበራረቀ በማስቸገሩ ከሰው እይታ ተሰውሮ እንዲቆይ ሆነዋል የሚሉ መረጃዎችም አሉም። በተመሳሳይ መረጃም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ራያ በቅርብ ነፃ ይወጣል አሉ። ለዚህም ለትግል ዝግጁ ነን ብሏል። ርዕሰ መስተዳደሩ ከራያ ቆቦ ነዋሪዎች ጋር ውይይትም አድርገዋል። በውይይቱም ራያ፣ አላማጣ፣ ኮረም ነፃ እንዲወጡ የራያ ሕዝብ ጠይቋል። ራያ ነፃ ሳይወጣ አማራ ነፃ ወጣ አንልም፣ የራያ ነፃ መውጣት የኢትዮጵያ ማሸነፍ ነው ብለዋል። ርዕሰ መስተዳደሩ ራያን ነፃ ለማድረግ ጥምር የጸጥታ ኃይሉ በዝግጅት ላይ ነው ብለዋል። ራያና ወልቃይት የአማራ ቀይ መስመራችን ናቸው ብለዋል። ቀይ መስመራችንን ከሚጥስ ኃይል ጋር ሁሉ ለመፋለም ዝግጁ ነን ብለዋል። ለዚህም ህዝባዊ አንድነት ወሳኝ ነው ብለዋል። ርዕሰ መስተዳደሩ ፋኖ አጋራችን በመሆኑ ጉዳያችንን በሰላም እንፈታዋለን ማለታቸውም ተሰምቷል። በሌላ መረጃም ታዬ ደንደአ በኢህአዴግ ጊዜ ኦነግ ብሎ ያሰሩኝ ዛሬ ደግሞ ለውጥ አደናቃፊ እያሉ ነው አለም። የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ እኔ በኦነግነት ስፈረጅ እነ አዲሱ አረጋ የመለስ ዜናዊ ገባሪ ነበሩም። ህወሓት በጥቅሻ የሚልካቸው አዳሪዎች ነበሩም። አቶ አዲሱ አረጋም የኦሮሚያ ክልል ምክትል ርዕሰ መስተዳደርና የሽመልስ አብዲሳ ሁነኛ ሰው ነው። ታዬ ደንደአ እንደሚለው አቶ አዲሱ በኦሮሚያ ክልል ለተፈጠረው አደገኛ ሁኔታ አንደኛው ተጠያቂ ሰው ነው። የህወሓት ኢህአዴግ አክቲቪስት ለነበሩት ለነ ዳንኤል ብርሃኔ፣ ለነ ዘናይት መምራቱ ዋነኛ ተላላኪ የነበረ አዲሱ አረጋ ዛሬ ታዬ ደንደአን ለውጥ አደናቃፊ ብሎታል። ታዬ ደንደአ ህወሓትን እንዲወድቅ 9 ዓመት ታስሯል። በወቅቱ አሳሪዎች እነ አዲሱ አረጋ ነበሩ። ዛሬ እነ ሽመልስ እና አዲሱ አረጋ ተገልብጦ ታዬ ደንደአ ለውጥ አደናቃፊ ብሎታል። ታዬ ደንደአ በጸረ ለውጥና በጸረ መደመር የተከሰሰም ይገኛል። ታዬ ደንደአ ደግሞ ለውጥ ማለት ዘራፊ ጨፍጫፊን ሰነፍን ተሸክሞ መዞር ነው ወይ እያለ ነው። ታዬ ደንደአ እንገላሃለን ብባልም ትግሬን አጠናክሬ እቀጥላለሁ ብሏል። በሌላ መረጃም በጎጃም ማለትም በባህር ዳር፣ በእንጅባራና በደብረ ማርቆስና በሌሎች አካባቢዎች 30 የሚደርሱ የፋኖና የአብን አባላት ከእስር ተለቀቁም። የአብን አባላትና ፋኖ ከ2 ወር በላይ በእስር ቤት ቆይቷል። የባህር ዳር ፋኖች ትላንት የተለቀቁ ሲሆን የእንጂባራ የአብን አባላትና ፋኖች ደግሞ ዛሬ ተለቀዋል። በቻግኒ፣ በዳንግላ፣ በሞጣ፣ በደጀን የተሳሩ የፋኖ አባላትም ከእስር ወጥተዋል። በሌላ በኩል ከአማራ ክልል ታፍኖ በአፋር ክልል የታሰሩ ፋኖችና ወጣቶች እስካሁን ከእስር አልተለቀቁም። የአማራ ክልል ፋኖችና ሌሎች ወጣቶችን አፋር ክልል ድረስ ወስዶ ማሰሩ እያነጋገረ ይገኛል። በፋኖ ላይ የተሰማራ አፋኝ ግብረ ኃይል በብዛት ዘመቻውን እየተወ ወደ መደበኛ ስምሪቱ ተመልሷል። በሌላ መረጃም ኦፌኮ በድርድሩ እምነት የለኝም አለም። ፕሮፌሰር መረራ ጉዲና በስርዓቱ ጨርሶ ተስፋ የለኝም ብለዋል። በመላው ኢትዮጵያ የሚስተዋሉ ግጭቶች እስካልረገቡ ድረስ መንግስት ከህወሓት ጋር የሚያደርገው ንግግር ዘላቂ ሰላምን ያሰፍናል የሚል እምነት የለኝም ሲል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ገልጿል። በንግግሩ የተወሰነ ስምምነት ላይ ይደረስ ይሆናል እንጂ አጠቃላይ ኢትዮጵያ ውስጥ ያለውን ቀውስ ማረጋጋት ይችላል የሚል እምነት እንደሌላቸው የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ገልጿል። ይህንን መሰረት አድርጎ ቀውሱ ይቀጥላል የሚል ፍርሃቻ እንደ ፓርቲ ያለንም ብሏል። በመሆኑም ይህንን ለማስቀረት በሀገሪቱ የተለያዩ ክፍሎች መሳሪያ አንግቦ ከሚገኙ ኃይሎች ጋር ሰላም ማውረዱ ይበጃልን ብሏል። እንደ አብነትም በኦሮሚያ ክልል መሳሪያ ታጥቀው በጫካ ያሉ ኃይሎች መኖራቸው ከመንግስት የተደበቀ አይደለም። ስለሆነም መፍትሄ ሊያበጅለት ይገባል ባይ ናቸው። ይህንን ያልተከተለ የትኛውም ከህወሓት ጋር የሚደረግ ድርድር ተኩስ ከማቆም በዘለለ ብዙ ርቀት አያስጉዝም የሚል እምነት እንዳላቸውም ገልጿል። እስካሁን ያለውን የድርድር ሂደት ጊዜ ከማራዘም ውጭ ያለ ነገር እንደሌለ አድርጎ ፓርቲው እንደሚቆጥረውም አንስቷል። እንደ ፓርቲውነት ሀገሪቱ ጦርነት ውስጥ የገባችው ያልተፈቱ የፖለቲካ ጥያቄ በመኖራቸው ነው። ይህንንም በመገንዘብ ስራዎችን የመስራቱ ጉዳይ ጊዜ የማይሰጠው እንደሆነም አስምሮበታል። ይህንንም በመገንዘብ ስራዎችን የመስራቱ ጉዳይ ጊዜ የማይሰጠው እንደሆነ አስምሮበታል። ኦፌኮ ኦነግም ፋኖን በመደራደር እንጂ በጠመንጃ ማሸነፍ አይቻልም ብሏል። ድርድሩ ከህወሓት ጋር ብቻ ሳይሆን ከሁሉም የአኮረፉ ኃይሎች ጋር ካልሆነ በሀገሪቱ ዘላቂ ሰላም አይመጣምም ብለዋል ፕሮፌሰሩ። የፖለቲካ ችግር በጠመንጃ አፈሙዝ አይፈታምም ብለዋል። በተመሳሳይ መረጃም ባልደራስ አባሎቼ ላይ መሳደዱ ይቆማል። ባልደራስ አባሎቼና አመራሮቼ ከህግ አግባብ ውጭ እየታፈኑ ነው ያለው ባልደራስ እንደ ፋኖ ሁሉ የባልደራስ አባላትን በአፋር በአዋሽ አርባ ታስረዋል። ባልደራስ ይሄ ክፉ አካሄድ እንዲቆም ለብሔራዊ ምርጫ ቦርድ በጻፈው ደብዳቤ ማሳውቋል። የባልደራስ አባላት ፋኖ እየተባሉ እየታሰሩ ነው። በሌላ በኩል የጎንደር ፋኖ መሳደድ፣ እስር፣ አፈናና መፈራረጅ በአስቸኳይ ይቁም ብለዋል። አገዛዙም በፋኖ አባላት ላይ የከፈተውን ዘመቻ በፍጥነት ያቁምም ብለዋል ፋኖ። በሌላ መረጃም ጋዜጠኛ ተመስገን ደሳለኝ በአስቸኳይ እንዲፈታ ሲፒጄ ጠየቀ። ዓለም አቀፍ የጋዜጠኞች መብት ተከራካሪ ሲፒጄ ጋዜጠኛ ተመስገን የታሰረው በጋዜጠኝነቱ ነው፣ ጋዜጠኝነት ደግሞ ወንጀል አይደለም ብሏል። በዋስትና እንዲወጣ የተፈቀደለት ጋዜጠኛ ተመስገን በፖሊስ እምቢ ባይነት ለ2 ወር ያህል ታስሯል። አቃቢ ሕግ ተመስገን በዋስትና ካወጣ መከላከያ ይገለዋል ማለቱም ይታወሳል። መከላከያ በተመስገን ደሳለኝ ላይ አቃቢ ሕግ ቂም ይዟል ብሏል። ተመስገን የመከላከያን ምስጢር በማውጣት የሚል ክስ ቀርቦበታል። ሲፒጄ ይህንን ሁሉ ድርጊት ያወገዘ ሲሆን በኢትዮጵያ ጋዜጠኝነት ወንጀል እየሆነ ነው ብሏል። ጋዜጠኞችን በስራቸው ምክንያት ማሰር መሰረታዊ የመናገር መብትን የሚገድብ ብለዋል ሲፒጄ። የ80 ዓመቱ ጋዜጠኛ ታዲዮስ ታንቱ ዋስትና እንዲወጣ ፍርድ ቤት ቢወስንም እስካሁን በፖሊስ እምቢ ባይነት ከስራ አልወጣም። ፖሊስ ለፍርድ ቤት አልታዘዝም ብሏል። በሌላ መረጃም ባለሀብቱ ወርቁ አይተነው ከእይታ የጠፋሁት ለስራ ነው አሉ። ባለሀብቱ አቶ ወርቁ አይተነው ደብረ ማርቆስ የተገነባውን ግዙፍ የዘይት ፋብሪካ ወደ ስራ አስገብተዋል። ፋብሪካቸው ማምረት ጀምሯል። የእርሻ ኢንቨስትመንታቸውም በመተከልና በጃዊ በጥሩ ሁኔታ ቀጥሏል። ጠፋ የሚሉኝ በስራ ምክንያት ነው ብሏል። አቶ ወርቁ አይተነው በመጥፋታቸው ታመሙ፣ ታፈኑ፣ ከውጭ እንዳይወጡ ታገዱ የሚለው መረጃ ሙሉ በሙሉ ውሸት መሆኑን ሀናን አዲስ አረጋግጧል። አቶ ወርቁ አይተነው ስራ ላይ ናቸው። አወዛጋቢው ባለሀብቱ አቶ ወርቁ አይተነው ብዙ በመስጠትም ይታወቃሉ። የተከበራችሁ የሀናን አዲስ ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።